ደግሞ ነፍሰ ጡር ነኝ። ነፍሰ ጡር ነኝ። ነፍሰ ጡር ነኝ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳባ ኢትዮ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ እንደ ሁልጊዜውም ብዝት ይበልላችሁ። ፈጣሪ ሀገራችን ሰላም ያርግልን፣ ህዝቦቻችን ሀገራችን ምሕረት ያውርድ። ፈጣሪ ሰላም ያርግልን ሀገራችን። ዛሬ ደግሞ የሁላችን ጥያቄ የሁላችን ሀሳብ የሆነውና ሁላችንም በሆዳችን እንደ ጽንስ ይዘነው የምንኖር ነገር ግን የማይወለድ ነገር ነው። ስለዚህ እሱ ጉዳይ የራሴም የብዙዎቻችንም ጥያቄ ስለሆነ ስለሱ ነገር እናወራለን ማለት ነው። ሰው አለ ብዬ ነበር፣ የለም። ነፍሰ ጡር ነኝ። ነፍሰ ጡር ነኝ። አዎ ነፍሰ ጡር ነኝ። ሀሳብ አርግዣለሁ ማለት ነው። ምን መሰላችሁ? የብዙዎቻችን ጥያቄ የሆነውና የብዙዎቻችን የራሴም ችግር ማለት ነው፣ የራሴም ጉዳይ ወይም ደግሞ የሁላችን ጥያቄ የሆነው ሀገራችን መግባት እንፈልጋለን። ነገር ግን ብር በእጃችን የለም። ወይንም ደግሞ በእጃችንም ኑሮ ይሄን ወስጄ ኢትዮጵያ ኑሮ ውድ ነው፣ እንዴት ማድረግ እችላለሁ? የትኛው ንግድ ብነግድ ነው የሚሻለው? ኢትዮጵያ ሄጄ አሁን ምን አይነት ስራ ብሰራ ነው ውጤታማ የምሆነው? በእጄ ስንት ብር ይዤ ብሄድ ይበቃኛልኝ? ምን አይነት ስራዎችን ብሰራ ውጤታማ ሆናለሁ የሚለው ነገር ስንሄድና እንዲሁም ደግሞ ከውጭ ሀገር ወይንም ከአረብ ሀገር ኢትዮጵያ ገብተን ምን አይነት ስራዎችን እንስራ፣ ምን አይነት ንግድ እንሰማራ፣ የትኛው ንግድ ውጤታማ ያደርገናል፣ የትኛው ንግድ በፍጥነት ውጤት እናመጣበት እንችላለን፣ የትኛውን ስራ መስራት ይሻላል የሚለው ነገር የራሴም የሁሉም ሰው ጥያቄ ነው። በተለይ በአረብ ሀገር ያላችሁ እህቶች ማለት ነው። እናንተ ይሄ አይበቃኝም፣ ኢትዮጵያ ኑሮ ውድ ነው፣ ጤፍ ጨመረ፣ ስንዴ ጨመረ፣ በርበሬ ጨመረ፣ ሽሮ ጨመረ የማይባል ነገር የለም። በእርግጥ ሁሉ ነገር ውድ ነው። እኔ በቅርብ ነው ደርሼ የተመለስኩት። ሁሉ ነገር አይቼዋለሁ። በጣም ውድ ነው። ጭንቅላቴን ይዤ ጊዜው ከራተት አይኔ ወደዛ ወደዚህ እየቀላበሰ የሰው መሳቂያ እስከመሆን ድረስ ማለት ነው። ስለዚህ ይሄ ሁላችንም ጥያቄ ነው። ነገር ግን ምንድነው መፍትሄው ነው? መፍትሄው በእጃችን ላይ ነው። ራሳችን መፍታት ብቻ ነው እንጂ መፍትሄው በእጃችን ነው። ለምን እኛ በሀሳብ ደካማ ስለሆን ነው እንጂ ብዙ ብር ለምሳሌ እኔ 200,000 ብር ኑሮኝ የምሰራውን ስራ የማላቅ ከሆነ valueless ነው። ነገር ግን 20,000 ብር ይዤ የምሰራውን ስራ ካወቅኩ እጅግ በጣም ብልጥ ነኝ። በተለይ አሁን ውጤታማ እያደረገ ያለ ስራ አለ ማለት ነው። ሌላው ደግሞ በተለይ አረብ ሀገር ለገቡት ከአረብ ሀገር አንደኛቸውን ጠቅልለው ወደ ኢትዮጵያ ለሚሄዱት ማለት ነው በመደራጀት አንደኛ ብር ትበደራላችሁ። ብር መበደር የማትፈልጉ ከሆነ ደግሞ የራሳችሁን ብር ይዛችሁ ትንሽ ብር ይዛችሁ መንግስት ኮንቲነር ይሰጣችኋል ማለት ነው። በክፍለ ሀገርም ሆነ በአዲስ አበባ ወጣ ብሎ በአዲስ አበባም ዙሪያ ሆነ ይሄ ያለ ነገር ነው። ለምን እኔ እድሉን አግኝቼ ነበር።
በሰዓቱ ያለኝ ብር ትንሽ ነበረ፣ የሚበቃኝ አልመሰለኝም ነበረ። እንደገና ደግሞ እኔ የንግድ ነግጄም ስለማላቅ በቃ የሆነ የሚያከስረኝ እንጂ የሆነ ትርፋማ ሆናለሁ ብዬ አላሰብኩ ማለት ነው። ስለዚህ ያለችኝን ብር ቢያጠፋብኝስ ባልችልበትስ ምናምን እያልኩ ግን ተሞኝቻለሁ። የዋህ ሆኜ ነው እንጂ ማየት ነበረብኝ፣
መሞከር ነበረብኝ። ስራውን ሰርቼው አንደኛ በቀላል ዋጋ ነው የሚጀምረው። ስለዚህ ስራውን ሰርቼ ውጤታማ ሆናለሁ ወይንስ አልሆንም የሚለውን ነገር መሞከር ነበረብኝ። ነገር ግን እኔ በሰዓቱ በጣም ነው የፈራሁት። አንደኛ የንግድ access የለኝም። ምን አይነት ንግድ መነገድ እንዳለብኝ አላውቅም። አብዛኞቻችን በጣም ከራሴ ጀምሮ ኢትዮጵያ ሄደን ምን አይነት ስራ እንስራ፣ ምን አይነት ንግድ ነው መነገድ ያለብን እንላለን። ለምሳሌ እዚህ አረብ ሀገር مشكل ፈላፍል የሚባል የለም፣ ሳሙኖች ምናምን የሚሸጡት በእንቁላል በተለያዩ ነገሮች ማለት ነው። ለምሳሌ ይሄ ስራ ኢትዮጵያ አልተለመደም። በቅርብ የሆነ ፕሮግራም ስከታተል ነበርና ከአረብ ሀገር ሄዳ ይሄን ስራ ስትሰራ ነበረ። مشكل ምናምን ይሄ በሳንቲም በትንሽ በሳንቲም የሚሸጠው ማለት ነው። እሱን ኢትዮጵያ እዚህ ሀገር በምታውቀው አረብ ሀገር በምታውቀው በእርግጥ በዛ ስራ አልነበረችም ልጅቱ። ነገር ግን ጥቅሙንና የዚህን ቢዝነስ ስለገባትኝ ኢትዮጵያ ሄዳ ይህን ስራ እየሰራች ነበረ። በቅርብ ውጤታማ ሆናለች። እሱ በጣም አሪፍ ነው። ሌላው ደግሞ ከዚህ ሄዳ የማውቃት ልጅ የቱርኪና የፈረንሳይ ቡና ከማኪያቶ ወይም ደግሞ ከጀበና ቡና ጋር አርጋ እየሰራች ዛሬ የሶስት ልጆች እድል ፈጥራ ያለች ናት። በሰዓቱ share አድርገን አብረን እንስራ ስትለኝ ውይ አልችልም ወይም ደግሞ አይሆንልኝም ብዬ ስለፈራው እኔ አፈገፈኩ ወደኋላ። እሷ በድፍረት ገባችበት። እኔም ወይ ውጤ ወይም ከስር ነበር ወይም ውጤታማ ሆን ነበር፣ ፈጣሪ ነበር የሚያውቀው። ግን ዙር የመጣው ወደዚህ ማለት ነው። ስለዚህ አንድን ስራ ሰው ደግሞ ሰው አይገፋፋችሁ። አንድን ስራ ሰው በል በል ብላችሁ ለሰው የምትሰሩት ከሆነ ውጤታማ አትሆኑም። አንድ ስራ ስታፈቅሩት ስትወዱት ነው ውጤታማ የምትሆኑት ማለት ነው። አለበለዚያ ግን ከልባችሁ ሳታፈቅሩት ወይም ደግሞ ሳትወዱት የምትሰሩ ከሆነ በፍጹም ውጤታማ አትሆኑም። ስለዚህ ንግድ ለመነገድ መጀመሪያ እናንተ ሙያው አላችሁ ወይ ነው። በልምድ አትግቡ። ሙያው ከሌላችሁ ፀጉርም ለመስራት፣ ምግብም ለመስራት፣ ቡናም ለማፍላት እኮ የግዴታ experience ያስፈልጋል፣ ወይም ደግሞ አጭር ስልጠና መውሰድ ነው። አጭር ስልጠና የ2 ወር ወይም የ3 ወር ስልጠና ብትወስዱ ለእናንተ ቀላል ነው። ለምን? አንደኛ አረብ ሀገር ነው ያላችሁ፣ ብዙ ነገሮች ታውቃላችሁ፣ ብዙ አይነት ማሽኖች ጋር ነው የምትውሉት። በተለይ ደግሞ በጣም ሀብታም ቤት ያላችሁ ብዙ ነገሮች አረብ ሀገር የሚሰሩ ስራዎች ናቸው። ስለዚህ አይከብዳችሁም። ቡና በማሽን ማፍላት ምናምን ነገር ምንም ለእናንተ የሚከብድ የለም። እቃዎቹንም ቢሆን ትንንሽ እቃዎች አሉ። እዚህ የቡና ማሽኖች ትንንሽ የቡና ማሽን ስላሉ እዚህ ይዛችሁ መሄድ ትችላላችሁ። ለምን አንድ ሻንጣ ልብስ ትይዛላችሁ። ሌላውን ደግሞ 23 ኪሎ በሻንጣ ሳይሆን በካርቶን አሽጋችሁ፣ በሻንጣ አይደለም በካርቶን አሽጋችሁ እነዚህን ማሽኖች ይዛችሁ መሄድ ትችላላችሁ። ሁለት ሻንጣ ልብስ ይዘሽ ከምትሄጂ ምን ያደርግልሻል? ኢትዮጵያ ቆንጆ ቆንጆ ልብስ መግዛት ይቻላል። ደግሞ ለልብስ ምን ችግር አለው? የሚገባው ከዱባይ ነው ልብስ፣ brand brand የሆኑ ልብሶች ይገባሉ ከዱባይ። ነገር ግን እነዚህን እቃዎች ኢትዮጵያ ሄጄ ልግዛ ብትይ፣ እነዚህም የቡና ማሽኖች ኢትዮጵያ ልግዛ ብትይ፣ አንደኛ original ኡን አታገኙትም። ሁለተኛ በጣም ውድ ነው። ሰማይና ላይና ታች ነው። የምድርና የሰማይ ከፍታ ነው ዋጋቸው ማለት ነው። ስለዚህ አይቀመሱም ማለት ነው። እና ብዙ አይነት የንግድ ነገሮች አሉ። ሌላው ደግሞ ስለ ኮንቲነሩ አስቡበት። ከዚህ አንደኛችሁን የምትገቡ ከሆነ እናንተ ሄዳችሁ ታመለክታላችሁ። እንደ ከዚህ እዚህ ነው የመጣሁትኝ፣ አረብ ሀገር ነው የመጣሁትኝ፣ እዚህ ቦታ ነው የነበርኩትኝ፣ ይሄን አመት ኑር ያለው ብላችሁ ታስገባላችሁ። አረብ ሀገር እንደነበራችሁ፣ ካሁን በኋላ ዙራችሁ እንደማትመለሱ፣ እናንተ cancel ተደርጋችሁ እንደሆነ የገባችሁ፣ ከዛ በኋላ የኮንቴነሩን እድሉን ታገኛላችሁ። በእርግጥ ብዙ አሉ እንደናንተ። ስለዚህ እጣ ነው እጣ። ለምሳሌ 20 ኮንቴነር ቢኖር እናንተ 50 ወይንም 100 ሰው ልትሆኑ ትችላላችሁ። ስለዚህ እጣ አለ። እጣው የወጣለት ሸዱን ወይንም ደግሞ ኮንቴነሩን ይሰጣል ማለት ነው። ስለዚህ ይሄንንም ደግሞ አማራጭ አድርጉ። ለምን በተለይ ወይ ባህር ዳር፣ አዲስ አበባ እንደ ትልልቅ ከተማዎች የቤት ክራይ አይቀመስም። ስለዚህ የቤት ክራይ ከመክፈል ይህንን እድል ተጠቀሙበት እላለሁ ማለት ነው። ብዙ ስራዎችን መስራት እንችላለን። የወንዶች ፀጉር ቤት፣ የሴቶች ፀጉር ቤት፣ laundry ቤት፣ በተለይ ክፍለ ሀገር ማለትም ወረዳ ከተማዎች የለም። ወረዳ ከተማዎች ላይ laundry የለም። ወደ ትልልቅ ከተማዎች እየወሰዱ ነው የሚያሳጥቡት። ስለዚህ laundry ብትከፍቱ በጣም ውጤታማ ትሆናላችሁ። እዛ ላይ ማለት ነው ማኪያቶ፣ ቡናዎች፣ ዘመናዊ ቡና ብትከፍቱ እዛ ጋር ውጤታማ ትሆናላችሁ። ለምን ሰው ፋሽን ተከታይ ነው። ለምን አንድ ስኒ 40 ብር ወይም አንድ ስኒ ለምን 50 ብር አትሆንም? ለምን ለይስሙላና ለታይታ ነው። መቼም የኢትዮጵያ ሕዝብ ዛሬ ራቁቱንም ሲሄድ ቢያንድ ሰው ራቁቱን ነው የሚሄድ። ስለዚህ አንዴ አሪፍ እናንተ ማትችሉ ከሆነ አሪፍ ሴት የምትሰራ ብትቀጥሩ በጣም አሪፍ ነው ማለት ነው። ለምን እናንተ ውጤታማ ትሆናላችሁ። ሌላው ደግሞ የጋራ ንግድ የሚባል አለ። ለምሳሌ ከአንድ ቤት ወይም ደግሞ የአክስት ያጎት ልጆች ሶስት አራት ወደ አረብ ሀገር የምትመጡ ከሆነ ዙራቸው ወደ ኢትዮጵያ ስትሄዱ እናንተ ከአንድ ላይ ለምን አንድ ንግድ አትወስኑም? ከአንድ ብርቱ ሁለት መድኃኒቱ ነው ይባላል አይደለ? ከአንድ ሰው ሀሳብ የአራታችሁን ሀሳብ በአንድ ላይ ስታመጡት ድምዳሜ ላይ ደርሳችሁ በጋራ አራታችሁ ብትሰሩ በጣም ውጤታማ ትሆናላችሁ። ለምሳሌ መንግስት እያደራጀ ለአምስት ለአራት እያደረገ ብር እያበደረ በንግድ ዘርፍ እንደሚያሰማራቸው ሁሉ እናንተ ደግሞ ራሳችሁን በማህበር አቅፋችሁ አራታችሁ መስራት ትችላላችሁ። ያላችሁን ብር አዋታችሁ ለምሳሌ አንዷ 50 ሺህ ብር ቢኖራት፣ አንዷ 50 ሺህ ብር ቢኖራትኝ በአጠቃላይ 200 ሺህ ብር ቢኖራችሁ በ200 ሺህ ብር ቆንጆ ንግድ መነገድ ትችላላችሁ። ነገር ግን ኢትዮጵያ ወይንም ሀበሻ አብሮ መብላት እንጂ አብሮ መስራት አልለመደብንም ማለት ነው። ስለዚህ ይህንን ማካበት አለባችሁ። ለምን ይሄን ነገር እጅግ በጣም አሪፍ ነው፣ ውጤታማ የሚሆኑ ሰዎች ስላሉ ማለት ነው። ሌላው ደግሞ ክፍለ ሀገር ላይ በማህበር ተደራጅታችሁ ሶላር ለገበሬ ማከፋፈል ወይም ደግሞ ለአርሶ አደር ማከፋፈል፣ ይሄ ደግሞ እጅግ በጣም ነው። በተለይ ከተመለመላችሁና የዚህ ድል ተጠቃሚ ከሆናችሁ እጅግ በጣም አሪፍ ነው። ሲሚንቶ ማከፋፈል፣ ባትሪዎች ማከፋፈል፣ ሶላሮች ማከፋፈል እጅግ በጣም አሪፍ ነው። ሌላ ቀርቶ እንኳን እንጀራ ጋግሮ ማከፋፈል፣ እንጀራ ማከፋፈል፣ እንጀራ እየጋገራችሁ ማከፋፈል ማለት ነው። የራሱ በጣም ቆንጆ ቆንጆ ነው ማለት ነው። ሌላው ደግሞ ባልትና፣ በተለይ ደግሞ ቤተሰብ mother ማዘጋጀት የምትችል ከሆነ፣ ባልትናችሁ በጣም ቆንጆ ከሆነ፣ በርበሬ ውጭ የሚገዛው ሽሮ፣ በርበሬና ሽሮ ውጭ የሚገዛው ይልቅ የቤት የሚዘጋጀው እጅግ በጣም አሪፍ ነው። እሱን ባልትና ማዘጋጀት፣ ባልትናችሁ የሚወደድ ከሆነ ራሱ ሰው እየደወለ ነው ቤታችሁ ድረስ እንድትወስዱላቸው የሚጠይቃችሁ ማለት ነው። ለምን አንዳንድ ሰዎች ፈጣሪ ብሎላቸው ለነገሩ ፈጣሪ ስለው ነው፣ ሁሉም ፈጣሪ ሲያድለን ነው በንግድም ነግድም ውጤታማ የምንሆነው ማለት ነው። ፈጣሪ እሱ ብሎልን የምንሰራቸው ስራዎች ወይም ደግሞ የሞከርናቸው ንግዶች ውጤታማ ያደርጉልናል ከሞላ ጎደል ማለት ነው። ስለዚህ እድላችሁ መሞከር አለባችሁ። እኔ ንግድ መነገድ አይሆንልኝም፣ እንዴት እንደሚነገድ አላቅም ብለን እጅ እግራችን አጣጥፈን ቁጭ የምንል ከሆነ ምንም valueless ነው። ስለዚህ በቻልነው መጠን ራሳችንም ሆነ ቤተሰብን ለማስተዳደር የግዴታ መነገድ ያስፈልጋል። ጠንካራ ሴት መሆን አለብን። ልባችን ጠንካራ፣ በራሳችን የምንተማመን፣ confidence ያለን ሰዎች ልንሆን ይገባል ማለት ነው። ስለዚህ ይሄንን ነገር አርግዘነው ነው ያለነው፣ ግን መወለድ የማይችል ነገር ነው። ምንወልደው ወይም ደግሞ ሀሳባችን የሚቀለልን ኢትዮጵያ ሄደን ነገድንም ተቀመጥንም ነው ሀሳባችን የምንትን የምንለው። እርግጠኛ ነኝ ማንም ሰው በተለይ አረብ ሀገር ያለ ሴት ስለ ሄዳ ኢትዮጵያ የምትሰራውን ስራ ነፍሰ ጡር ሁና ወይም ደግሞ አርግዘው ነው ያለች። ስለዚህ ሁላችንም ሸክም የሆነና ነገ ጧት እንደ ልጅ ይወለዳል የማይባል ሀሳብ ነው በውስጣችን ወይም ደግሞ በሆዳችን ተሸክመ ነው ያለ ነው፣ በልባችን ተሸክመ ነው ያለ ነው። እና ብዙዎቻችሁ አታስቡ። ትንሽ ብር ካላችሁ ኢትዮጵያ ሄዳችሁ መነገድ ትችላላችሁ ማለት ነው። ችግሩ ምንድን ነው? ለምሳሌ አብዛኞቻችን የምንሸወደው በተለይ ለቤተሰብ ብር የምንልክ ከሆነ፣ ለቤተሰብ ስላችሁ ቤተሰብ እንዲያስቀምጥላችሁ፣ እናንተ account የሌላችሁ ሆናችሁ ቤተሰብ እያስቀመጠላችሁ ብሩን ከሆነ ምናልባት ቤተሰብ ብሩን አበላሽቶት ሊሆን ይችላል፣ ወይም ደግሞ የሆነ ነገር ሰርቶበት ሊሆን ይችላል። ነገር ግን እናንተ እዛ ሄዳችሁ ቤትም እንኳን ለመሸጥ ለመለወጥ ጊዜ ያስፈልጋል። እስከምትሸጡ ምን እስከምትለውጡ ብዙ process አለው ማለት ነው። ስለዚህ ንግድ ለመነገድ ብትፈልጉ በእጃችሁ ብር መያዝ ያስፈልጋችኋል ማለት ነው። እኔ ተሸውጃለሁ። ከዚህ በፊት 2 ዓመት ሰርቼ ስገባ ምንም አይነት ብር አልነበረኝም። ባዶ እጄን ነው የገባሁት ማለት ይቻላልኝ እና ዙሬ የመጣሁትም ለዛ ነው። ስለዚህ በእጃችሁ አሁን ግን በጣም ተምሬያለሁ። ምንም አይነት ብር አላባክንም። የምሰራትን እያንዳንዷን ብር በእጄ ይዤ ነው ወደ ሀገር የሚገባው ማለት ነው። ለምን አላማ አለኝ። ካሁን በኋላ የምሰራውን ስራ ራሴ አውቃለሁ ማለት ነው። ደግሞም ሰው ከ2 ዓመት በፊት ከ3 ዓመት የነበረው እድሜውም እየጨመረና ከፍ እያለ ዋጥ ወይም ደግሞ በሰል እያለ ሲሄድ ሀሳቦችም ደግሞ ከፍ ያሉ አይምሮ እየሰፋ ይሄዳል ማለት ነው። ስለዚህ እናንተ ደግሞ ሀሳባችሁን comment ላይ ያስቀምጡልኝ። ይሄን ብንነግድ ወይም ደግሞ ይሄንን ውጤታማ ያደርጋል፣ ይሄ ትርፋማ ያደርጋል የምትሉት የንግድ ዘርፍ ካለ፣ ለምሳሌ አንዷ ያወቀችው አንዷ ላታውቀው ትችላለች እና ያነ የሁሉ ሰው ሀሳብ ከሆነ ቪዲዮ ልሰራበት እችላለሁ ማለት ነው። ስለዚህ ለወገን ደራሽ ወገን ነው። ራሳችን መተሳሰብ አለብን፣ ራሳችን መተጋገዝ መጠቃቀም አለብን ማለት ነው። ስለዚህ ሁላችንም በዚህ ጉዳይ የሁላችንም ሸክምና የሁላችንም ሀሳብ ስለሆነ discuss ሊደረግበት ይገባልኝ ለማለት ያህል ነው። ለዛሬ ያለኝ ነገር ይህንን ይመስል ነበረ። በሌላ መረጃና በሌላ ቪዲዮ ተመልሰን እንገናኛለን። ስለነበረን ቆይታ እጅግ ከልብ ያመሰግናለሁ። ቻው።